በዚህ ፖድካስት ላይ ልናደርገው ከምናስበው ነገር አንዱ የራሳችንን ታሪኮች በራሳችን የመናገርን ባህል ለማስለመድ ነው የምንፈልገው። ስለዚህ የራሳችን ታሪኮች ስንል የሐኪሞቹም ታሪክ አለ፣ የሕክምና ባለሙያዎቹ ታሪክ አለ፣ እንዲሁም ደግሞ የሕክምናው አካል የሆኑ የታካሚዎቻችንም ታሪክ አለ እና በራሳቸው አንደበት የራሳቸውን ታሪክ እንዲነግሩንም እንፈልጋለን።
የአዲስ አበባ ልጆች ከክፍለ ሀገር የምንመጣውን ልጆች እንደው ምንም በቃ እድል የሌለን አቅሙም የሌለን Christmas ላይ የምንባረር አድርገው ነበር የሚያወሩት። በደንብ ያወራሉ ያወራሉ እንደዚህ።
በአብዛኛው ማለት በጣም የደበረን ነገር ሽቶውና deodorant ነው። ያለመድነው ነገር ሆኗል።
በኋላ ሄጄ ለፕሮፌሰር ነገርኩ።
ሊቀመንበር መንግስቱ ኃይለማርያም ጋር የተነሳ ነው የሽኝት ፎቶ ነው ማለት ነው።
ሕክምና ሳይንስ ኮሌጅ እኔ ስማር በረሃ ነበር፣ ኦና ነበር፣ ጦር ሜዳ ነበር የሚመስለው።
ሁለታችሁም የሚከፍላችሁ ደሞዝ ነበር 11 ሺህ መሰለኝ መንግስት የሚከፍላችሁ እና አሁን specialist ስለሆናችሁ 1,000 ብር ተጨምሮላችኋል እና እንዴት ነው ልትኖሩ ያሰባችሁት?
እንግዲህ በጥበቡ ያኖረናል ብለን ነው።
የልብ ቀዶ ሕክምናን በሚፈለገው ቁጥር መጠን ለመስራት ያልተቋረጠ ያላቂ ዕቃ አቅርቦት ያስፈልጋል። ያ ደግሞ ምንድን ነው? የገንዘብ አቅም ያስፈልገዋል።
እሱ ላይ ተጨማሪ malignant መሆን አያስፈልግም። ከትንሽ በጣም inner circle ከሆኑ አስተማሪዎች ጓደኞች ጋር እናወራለን። እኛ በተማርነው መንገድ አንዳንዱ ማለት ነው፣ የአሁኖቹ ተማሪዎቻችን በዛ ማለፍ የለባቸውም እንላለን።
ሊቀመንበር መንግስቱ ሲሸኙን አገራችን ድሃ ስለሆነችና በችግር ላይ ስላለን ነው ከእናታችሁ ጉያ አውጥተን የምንልካችሁ እንጂ እድሜያችሁ ለ scholarship ደርሶ አይደለም።
በጣም የሚያስፈራ ትልቅ እባብ ከእግሬ ስር እየተሽከረከረ ነው።
ዶክተር ሚካኤል ሸዋል እባላለሁ። በካንሰር ሕክምና ረዳት ፕሮፌሰር ነኝ። ዛሬ እንግዲህ ከሀረር ድረስ ከሀረማያ ዩኒቨርሲቲ አሊ ቢራ ካንሰር ማዕከል ወይዘሮ ሙሉን ይዤ መጥቻለሁ።
ጡት ካንሰር መሆኑን ያወቅኩት በመፈተሽ ነው። ፈትሼ ነው ያገኘሁት።
ከዛ በፊት በልምድ ራሱ practice የሚደረግበት ሁኔታ ነው የነበረው። ከውጭ የመጡ ሐኪሞች ሲሰሩ ያዩና አብረዋቸው assist የሚያደርጉ ሰዎች ከነሱ የተወሰነ ያያሉ፣ የሚሰሩትን ነገር ያዩና በልምድ practice ያደርጉ ነበር።
Normally ሰው ሲታመም አይደለም ሕክምና መሄድ ያለ፣ የጥርስ ሕክምና መሄድ ያለበት።
Surgery ውጤትን ትንሽ ያነሰ ነው ከሌሎቹ ለምንድን ነው ምናምን አለኝ። እኔ ደግሞ ፊት ለፊት መናገር ነው የምወደው። Mark አስጣጣችሁ ነው ታዲያ ምን ላድርግ አልኩት።
ጥቁር አንበሳ አሪፍ ነበር። እንደመጣን አሁንም አንድ ላይ ነበር። መጀመሪያ basic science course ተብሎ gyni ውም neuro ውም ophthalmology ሁሉም ቢላ የሚያነሳ ሁሉ አንድ ላይ basic course አብረን የተማርነው 6 ወር።
ለመጀመሪያ ጊዜ ውዳሴ ከተከፈተ በኋላ ስምንት patient የሰራን ቀን የነበረን ደስታ፣ ከአምስት በላይ አለፍን ብለን የነበረን ደስታ እና በጣም celebrate ያደረግነው ጊዜ ትዝ ይለኛል።
ጥርስ መነቀሉ side effect እንዳለው ብዙ ሰው understand አላደረገም።
የቀዶ ጥገና ኃላፊ ነች፣ ሻለቃ ነች።
Risk factor ወይም አጋላጭ ሁኔታ ይባላል። ማንኛውም ሴት ልጅ ሴት በመሆኗ ብቻ ለጡት ካንሰር ተጋላጭ ነች።
እና regulation ም ብዙ አልነበረም፣ ቁጥጥርም ብዙ ስላልነበረ
ትንሽ pain ሲሰማቸው እንድትነቂልኝ ነው የመጣሁት፣ ሌላ ነገር መስማት አልፈልግም ምናምን ይላሉ።
ከዛ በኋላ እኮ ያው ከ200 በላይ ሆኑ ተማሪ ስመጣ ያንን እንደው በቀደመው መልኩ ማብቃት ያስቸግራል፣ expose ማድረግ ያስቸግራል።
ደሞዝ መልሼ ለቀቁኝ። በስነ ስርዓት ተሸኝቼ እዚህ መጣው። Staff ሆንኩ ጥቁር አንበሳ። May ነው የጀመርኩት 2006 በፈረንጅ።
እኛ ጋር ከሰራተኞቻችን የምንግባባባቸው ቃላቶች አሉ።
እና በፈተናዎች ውስጥ ማለፍ የሆነ የህይወቴ ምን ልበል፣ ሙዚቃ ሆኗል ልበል ወይ ምን ልበል፣ እንደዛ ሆኗል ነገርና።
ሕክምና እኔ አስቤ አላውቅም።
ምን ሆነህ ነው አለኝ። እንደዚህ እንደዚህ ተኝ እንቅልፍ ወሰደኝ።
እናንተ የጓድ ሊቀመንበርን እንትን ጥሪ አትቀበሉም ማለት ነው ምናምን ምናምን ብለው አንዳንድ ትንሽ ሊያስፈራሩ ሞከሩ።
Profit driven ናቸው እነሱ። እኔስ service driven ነኝ። የታየኝ ነገር አለ፣ በቃ ማድረግ የምፈልገው አገር የሚለው ነገር አለ ምናምን ምናምን።
እኔ even የአባቴን ሞት የተረዳው ተረኛ ሆኜ ነው። Surgery እየሰራው ጳውሎስ ሆስፒታል።
ተማሪ ወዳለው አቀርባለሁ። እላፊ ሄጄ ነው ማቀርባቸው።
Emergency ሊመጣ ይችላል የሚለው ሀሳብ እንዳለ ሆኖ ግን በክልሉ ፕሬዝዳንት ተፈቅዶልኝ ሄድኩ።
አብዮቱ ከፈነዳ በኋላ እንደዚህ አይነት እንቅልፍ አለ እንዴ ያለ።
እኔ የምለው በአሁኑ ሰዓት ለልብ ቀዶ ሕክምና ካለው የችግር ግዝፈት አንጻር በቂ ትኩረት ተሰጥቷል ብያለሁ።